አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ተመልሼ መጥቻለሁ በአዲስ ቪዲዮ። ቪዲዮውን like share አድርጉ፣ አበረታቱን። Like share እያረጋችሁ አይደለም። Like share subscribe ለምታደርጉን ደግሞ በጣም ነው የምናመሰግነው። ጀዛኩሙላሁ ኸይር። ዛሬ እንግዲህ በጣም ለየት ያለ ቪዲዮ ነው። በጣም አስተማሪ ነው፣ ትማሩበታላችሁ። ቪዲዮውን እስከ መጨረሻው ለማዳመጥ ሞክሩ። ምክንያቱም ባለፈው ከ3 ቀን በፊት ለሰራሁት ቪዲዮ ለአብዱረዛቅ ማለት ነው፣ እንዴት በህፃንነቱ ስለ ሚስት ያወራል፣ እንዴት በዚህ እድሜው ስለ ገንዘብና ስለ ሚስት ያወራል ስላላችሁት ቪዲዮ ዛሬ አስተማሪ የሆነና ልጆች ምን ያህል መረዳትን እናቶች ወላጆች ልጆቻችንን መረዳት ምን ያህል መረዳት እንዳለብን የምናይበት ቪዲዮ ነው። ይሄንንም ደግሞ የሆነ ጠቀስ የማደርግላችሁ ታሪክ ይኖራል። እሱን አይታችሁ እንግዲህ ከዚህ በኋላ ለልጆቻችሁ ያላችሁን ቦታ ወይም አስተያየት ቀይራችሁ በጥሩ ሁኔታ ወይም ደግሞ እንደምትረዷቸው ተስፋ አደርጋለሁ። ይሄ ቪዲዮ እንደሚጠቅማችሁ ማለት ነው። እንግዲህ ቪዲዮውን ስጀምርላችሁ አንዲት ልጅ ናት። በህፃንነቷ ልክ እንደሱ እድሜ ስትደርስ አለ አይደለ የሆነ ወጣ ወጣ የአይነት ወጣ ያለ ስሜት ወይም ደግሞ ወጣ ያለ ባህሪ የሚያሳዩ አሉ አይደለ? ለምሳሌ አሁን መድረሳቸውን የልጆች ወይም ደግሞ ወንዱም ሆነ ሴት መድረሳቸውን የሚያውቁበት ባህሪ አሁን የሚለየበት ባህሪ አሁን ለምሳሌ ከ5 አመት እስከ 6 7 አመት ወይም እስከ 10 አመት እንበለው ለምሳሌ ሴቶችን ማለት ነው። እስከ 10 አመት ምንም አይነት ባህሪ ላያሳዩ ይችላሉ። ግን ከዛ በኋላ የሆነ ነገር የሆነ የተለየ ባህሪ የተለየ ነገር ያሳያሉ ማለት ነው። እንግዲህ በዛን ሰዓት ይቺ ልጅ እንደዛ በሚሰማት ጊዜ ለምሳሌ ወጣ ያለ ነገሮች በሚሰማት ጊዜ ወይ ደግሞ ስለ ፍቅር ወይም የሆነ ነገር በቃ የተለየ ነገር ይሰማታል። ይቺ ልጅ አታውቀውም ምን እንደሆነ። ቤተሰብ ይሄን ነገር ነግሯት አያውቅም። በቃ ስለ even እንኳ የወር አበባ ሲመጣ አታውቅም፣ ነግሯት አያውቁም። ስለዚህ እንደዛ እያለች ስትኖር ይቺ ልጅ ይሄ አሁንም ይሄ ወጣ ያለ ባህሪ እየተሰማት እያለ ከዛ በስልኳ የሆነ ነገር እንደዚህ ታያለች ማለት ነው። መቼም ይገባችኋል ግልጹንም ባልናገር። ስለዚህ ያን ነገር ስታይ እንዲህም አለ እንዲህ ብላ በራሷ መንገድ ብዙ ነገሮችን ትሰራለች ማለት ነው። ይህ ማለት እንግዲህ ይሄንም ረፉት ይገባችኋል። እንግዲህ የሆነ ነገር ሲሰማት ራሷን በራሷ የሆነ ነገር ታረጋለች። ይቺ ልጅ እንደዚህ እያለች ቀጠለች። ቤተሰብም አያውቅም፣ ለማንም አላወራይም፣ ጓደኛም የላትም ይሄንን የሚያውቅ ማለት ነው። ስለዚህ እንደዛ እያለች ስትኖር ስትኖር እንግዲህ በዛን ሰዓት በተለይ ሴት ልጅ ያላችሁ ሰዎች ሴት ልጆቻችሁን የሆነ ባህሪ ሲያሳዩ መንቀፍ ሳይሆን ይልቁንም ጠጋ ብላችሁ ለመረዳት መሞከር አለባችሁ። ወንድ ልጅ ችግር የለውም። ያኔ አሁን አለ የኔ ልጅ ብዙ ሚስጥር ያወራኛል፣ ብዙ ነገር ያወራኛል። እናት ብቻ ሳይሆን ሚስጥር ጓደኛቸውም ለመሆን ሞክሩ ልጆቻችሁን ማለት ነው፣ ከመቆጣት ማለት ነው። ስለዚህ ይህች ልጅ በዛ ሁኔታዋ ለብዙ አመት ቆየች። ትዳርም መጥቶ ተዳረች። ተድራ ከባሏ ጋራ መኖርም አልፈለገችም። ያኔ አልተመቻትም። እሷ የለመደችው ሌላ ነው። ትዳር ላይ ደግሞ ይሄ ባል ጋር መኖርን፣ ባል ጋር ባልና ሚስት መሆንን፣ የባልና የሚስት ግንኙነትን ፈጽሞ አልለምደው አለች። ከዛ ችግሯን ሲጠይቃት ችግሯን ነገረችው፣ በግልጽ ነገረችው። ይህን ችግሯን ሰውየውም ለመቅረፍ ሞከረ፣ እንዲትተው ማለት ነው። በራሷ መንገድ የምታረገውን ነገር እንዲትተው በጣም ተባበራት። አልቻለም፣ እሱም አልቻለም። እንደዛው እንዲያለኝ ምን ማድረግ እንዳለባት በቃ የቤተሰቦቼ ችግር ነው ነው ያለው። የቤተሰቦቼ ችግር ነው እንደዚህ ትዳር ወደፊት ትዳር ተይዞ እንደሚኖር አልነገሩኝም፣ አላወቅኩም።
እኔ በሰዓቱ ሲሰማኝ ይሄን ነገር ሞከርኩ፣ ጀመርኩኝ፣ እስካሁን ድረስ አለሁ፣ አግብቼም ትዳር መያዝ አልቻልኩም ትላለች። አሁን የመጨረሻ step ምን ማድረግ ነው የነበረባት? ሸህ ጋር ትደውላለች፣ እንዴ ፈታዋ የሚሰጡት ጋር ማለት ነው። ደውላ ይሄን ችግሯን ትናገራለች። ችግሯን ስትናገር በቃ ያኔ ለተፈጸመው ላሳለፍሽው ህይወትሽ እስቲግፋር አድርጊ ካላህ ጋር ለመታረቅ፣ ለሚቀጥለው ህይወትሽ ደግሞ ለምሳሌ ትዳር ካለሽ አልሐምዱሊላህ ትዳርሽን ቀጥይ፣ ከትዳርሽ እንዲያትወገጂ። ባልየውም እንደዚህ በግልጽ እንደነገረችው ሁሉን ነገር ተናግራለች። ጥሩ ነው በግልጽ መናገርሽ፣ ሰውየው እንዲተባበርሽ ያን ነገር እንዲተባበራት በግልጽ ነግረዋል ለባልየው። አሁንም ባልየው ይደክማል። ያኔ እሷን ለመረዳት ይሄን ነገር እንዲትተው ከሱ ጋር ያላትን ከባል ከሚስት ሚስት ከባል ማግኘት ያለባትን ባል ከሚስት ማግኘት ያለበትን ነገር ለማግኘት ሁለታቸውም እየጣሩ ነው። ግን ይሄ ነገር እምቢ ብሎ ፈጽሞ ሊለቃት አልቻለም። አሁን እንዲህ አላት፣ እኛ ስለ ሰራሽው ነገር ምንልሽ እስቲግፋር አድርጊ ነው። ግን ለቀጣዩ ህይወትሽ ደግሞ ምናልባት ከጠቀመሽ ብለን የምናግርሽ ነገር ትዝ ሲልሽ ያን ነገር ለማድረግ ስትነሳሽ ወይ ወጥተሽ ሂጂ፣ ወይ ደግሞ ሰው ወዳለበት ተጠጊ፣ ወይ ደግሞ ስልክ ደውለሽ ስልክ አውሪ፣ ያን ነገር እዩ እንድትረሺ ይሄን ነገር እንድትረሺ እንደዛ እያደረግሽ ሞክሪ። ከዛ በዛን ሰዓት እንደዚህ አድርገሽ ታደናቅፊና የራስሽን ፍላጎት ራስሽ ስትፈልጊ ያን ነገር ለማድረግ ስትሞክሪ እሱን የምትረሽበት ነገር አድርጊና ከዛ ከባልሽ ጋር ያለውን ነገር ሞክሪ ብለው ምክር ሰጧት። ይህ ማለት ልጆቻችንን ያለመረዳት ነው። አሁን ጊዜው እንደኛ እንደ ድሮ አይደለም። እንደ ድሮ ወደ ኋላ ተመልሰን እንደ ድሮ ሆኖ እንደኛ እኛ እንዳደግ ነው። ከኛ እኛ አሁን በጣም እሳት ናቸው በቃ ምናምን ተብለን ነው ያደግ ነው። ደግሞ ከኛ በኋላ ያሉት ማለት ከኛ አሁን የሚመጡት ደግሞ ከኛ የባሱ ናቸው። ስለዚህ እኛ ጥሩ ነበርን ማለት ነው። በእርግጠኝነት ግልጽ የለም፣ ግልጽነት የለም። በዚህ ላይ የሀገራችን ሕዝብ ግልጽነት ባለመኖሩ ወይ ደግሞ በጣም ተፋፍረው ስለሚኖሩ የሆነ ችግር ይኖራል በትዳርም ላይ በሁሉም። ግን ልጆቻችሁ የተለየ ባህሪ ሲያሳዩ ወንድም ይሁን ሴት መቆጣት ወይም ደግሞ አይደለም፣ ቁጭ አድርጋችሁ ነገሮችን ማስረዳት ነው። አሁን ለምሳሌ አብዛኛው ሰው በአሁኑ ሰዓት የለም አያውቁም ማለት አልችልም። በአሁኑ ሰዓት ሁሉም ያውቃሉ። ስለ ወር አበባ ያውቃሉ፣ ስለ ፍቅር ያውቃሉ፣ ስለ ትዳር ሁሉም ነገር ያውቃሉ። ግን አሁን ለምሳሌ ስለ ወር አበባ አያውቁም አይደለም፣ ግን ማስረዳት አለባችሁ። ለምሳሌ ድንገት ነው ያን ነገር የሚመጣው። ድንገት ሲመጣ ሊደነግጡ ይችላሉ። ግን ቀድማችሁ ከነገራችኋቸው ያ ነገር ሲመጣ በቃ ምንም feel አያደርጉም ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ልጆቻችሁን መምከር ነው። ይሄ ነገር እንደሚከሰት፣ ወደፊት ትዳር እንደሚኖር በቃ ያለውን ነገር ማስረዳት አለባችሁ። አሁን ለምሳሌ ድንገት ይሄ ልጅ አሁን 10 አመቱ ነው። ለምሳሌ 10፣ 11፣ አስራ ምናምን 15 ሲገባ ለምሳሌ ፍቅር ሊይዘው ይችላል። ድንገት የማያውቀው ስሜት ሊሰማው ይችላል። ድንገት የማያውቀው ነገር ሊከሰትበት ይችላል። ይህን ነገር ምንድን ነው ብሎ ራሱ ከሚደናገጥ ግን ከወዲሁ ፍቅር ምን እንዲሆነ ትዳር ምን እንዲሆነ ካስረዳችኋቸው ያን ነገር ቶሎ ጥልቅ ብለው አይገቡበትም። ለምን ተናግረዋል። ይሄ ነገር እንዲያለ ስላወቁ የሆነ ስሜት ሲሰማቸው ወይ ደግሞ የሆነ የተለየ ባህሪ ሲያሳዩ ለመሞከርም ይሁን ወይ ደግሞ ያን ነገር ሆን ብለው ለማድረግም ይሁን አይቸኩሉም። ለምን ተነግሯቸዋል፣ ያውቃሉ። እንዲህ እንዲህ ነገር ይፈጠራል። ስለዚህ ውድ እህቶቼ፣ ቤተሰቦቼ ልጆቻችሁን በቅርብ አድርጋችሁ እናትም ጓደኛም ለመሆን ሞክሩ እንጂ ለምን ይሄን አሉ ለምን ይሄን አደረጉ ብላችሁ መክሰስ ወይም መውቀስ አያስፈልግም። ምክንያቱም ሁላችንም ይሄን ነገር አለንበት። ማፍቀርም የሰው ልጅ አፍቅሮ ብልግና ባይሰራም አፍቅራችሁ የምታገቡት አለ ባህላል እንደዛ ነገር አለ። ስለዚህ አሁን ይሄን ነገር አለ ይሄን ነገር አለኝ ተብሎ እንትን አይልም። ሲጀመር ስለ ፍቅር ወይም ስለ ትዳር ወይም ስለ የሆነ ነገር ሲያወሯችሁ እነዛ ሰዎች የሆነ እየተቃረቡ ነው ማለት ነው። ወደዛ እየተቃረቡ ስለሆነ ቁጭ አድርጋችሁ መምከር ነው ያለባችሁ። ይሄን ነገር እንዳይሳሳቱ፣ ችግር እንዳይመጣ፣ ይሄን ነገር ቢከሰት እንዴት ሆነው ማሳለፍ እንዳለባቸው፣ እንዴት ሆነው ከዚህ ችግር መወገድ እንዳለባቸው። እኔ አሁን አላህ ያድርሰኝ እንጂ፣ ለዛች ቀን ያድርሰኝ እንጂ፣ እንዲያው ልጄ አሁን የሆነ ነገር እንደዚህ እናቴ እንደዚህ ነው ወይ ደግሞ ገሌን እኮ እንደዚህ ወደድኩ ይሄንን ምናምን ካለኝ ለዛ ደርሶ ማለት ነው እንዲህ አሁን እንደዚህ ለምን ሆነ ለምን አልልም። በደስታ እቀበለዋለሁኝ። በደስታ ነው የምቀበለው። ለምን ልጄ እስከሆነ ድረስ የሆነ ችግር ላይ እንዲወድቅ አልፈልግም። የሆነ ስህተት ላይ እንዲወድቅ አልፈልግም። ስህተቶች እንዳይከሰቱ እመክረዋለሁኝ፣ አግዘዋለሁኝ፣ ሀሳቡን እረዳዋለሁኝ። ስለዚህ ውድ እህቶቼ ልጆቻችሁን ለመረዳት ሞክሩ። በተለይ ሴት ልጆች ያላችሁ ሰዎች በሩቅም ብትሆኑ ልጆቻችሁ ሀገር ሆኖ እናንተም ውጭ ብትሆኑ ልጆቻችሁን በቅርብ ያሉ ሰዎች እንዲረዷቸው ይሄን ነገር አሁን ይሄን ስላችሁ በእርግጠኝነት አብዛኞቻችሁ ላትቀበሉ ትችላላችሁ ይሄንን ሀሳብ። ግን አሁን በአሁኑ ሰዓት በቃ ምን ልበላችሁ፣ በጣም እነሱ ሩጠዋል፣ እኛ ገና ነን፣ እነሱ ሩጠዋል። አሁን ገና ናቸው የምትሏቸው ልጆቻችሁ የሆነ life እያሳለፉ ነው የምታገኟቸው። እሱ ከመሆኑ በፊት ይልቅንም ብታማክሯቸው፣ ብታወያዩቸው፣ የልባቸውን የሚሰማቸውን ነገር፣ ሀሳባቸውን፣ ወደፊት ያላቸውን አላማቸውን ብትጠይቋቸው ጥሩ ነገር ነው ለእናንተ። እነሱ ያሉበትን ወይም ደግሞ ወደፊት ሀሳባቸው ምን እንደሆነ ትረዳላችሁ። ምናልባት ሀሳባቸው ደካማ እንኳን ቢሆን እንዲታበረታቷቸው ይሆናል። ወይ ደግሞ ሀሳባቸው በጣም high የሆነ ከነሱ በላይ የሚያስቡ ከሆነ ቀስ ብለው እንዲያስቡ፣ እንዲረጋጉ ምክር ትሰጧቸዋላችሁ ማለት ነው። ስለዚህ የእነሱንም መቸኮል አትጥሉት፣ የእነሱ የሚያመጡላችሁን ሀሳብ አትጥሉ፣ ያኔ መቀበል አለባችሁ። ስለዚህ እኔ በበኩሌ ልጆችን ልጅ አሁን ይሄ ልጄንም ሆነ ወደፊትም ቢሆን ማንኛውም ልጄ ነው ብዬ እንትን ካልኩኝ ሀሳቡን ለመረዳት እንጂ ሀሳቡን ለመንቀፍ አልፈልግም። ምክንያቱም መንቀፉ ወደኋላ አስቀርቶናል ብያለሁ። አሁን ጥሩውን ነገር ሆኖ ሳለ ሀሳብ እንደዚህ አሁን ትኩስ አትብሉ ይሉን ነበር ድሮ። ትኩስ አትብሉ፣ ትኩስ አትጠጡ፣ እንደገና ደግሞ በቃ ብዙ ነገር ነበረው ብዙ ለምን ይሄ ችግር ይፈጠራል ብለው ስለሚያስቡ ማለት ነው። አሁን እንደዚህ አይነት ነገር የለም። ሁሉም በእጁ ነው። አልፈው ነው የሚበሉት፣ አልፈው ነው የሚጠጡት፣ አልፈው ነው ሁሉን ነገር የሚያደርጉት። አሁንና የበፊቱ አንድ አይደለም። አታወዳድሩ። ለምሳሌ በጣም ከወጣችሁ ቆየት ያላችሁ ሰው አሁን ስታስቡት ነገሮችን እዚህ ያሉትን ስታመዛዝኗቸው በጣም የሚያስገርም ነገር አለው። ግን እንደ ጊዜው ነው እኩል መሄድ ያለብን እንጂ ወደኋላ ተመልሰን እንደ ድሮው ለምን አልሆኑም ማለት አንችልም፣ አንችልም። አሁን የነሱ ጊዜ ነው፣ ጊዜያቸው ነው። ጊዜያቸውን መጠቀም ይፈልጋሉ። እኛ ያለብን ስህተት ላይ ከሆነ፣ ሀሳባቸው ስህተት ከሆነ ስህተት የሆነውን ነገር ደገፍ አድርገን ወደ ትክክለኛው መንገድ እንዲሄዱ እንጂ ሀሳባቸውን ነቅፈን የባስ ሌላ ችግር ውስጥ መክተት የለብንም ልጆቻችንን ነው የምለው። ማንኛውም ሰው ቁርአን ብቻ ቁርአን በእርግጥ ቁርአን ከቀሩ ወይ ደግሞ ስለ ዲናቸው ጠንከር ያለ፣ ስለ ሃይማኖታቸው ጠንከር ያለ ነገር እየተማሩ ከሆነ ለወደፊቱ ብዙ ማገናዘብ ይችላሉ። ነገር ግን እሱ እንዳለ ሆኖ አሁን ልጅ ናቸው። ከ15 ዓመት በታች ያሉ ልጆች ቁርአኑንም ቢያከትሙ ስለ ቁርአን ተፍሲር ወይ ደግሞ አያገኙም፣ አያውቁትም። ቁርአኑን ቀርተውታል። ይህ ሌላ ጉዳይ ነው። ግን ስለ ህይወታቸው መሰረት የሆነ ነገር ምክር ወይም ደግሞ ከቤተሰብ ድጋፍ ያስፈልጋቸዋል ልጆች ማለት ነው። ስለዚህ እኛ እንዳደግነው ስለ ሚስት ሲወራ እናለቅስ ነበረ፣ ስለ ባል ሲወራ እናለቅስ ነበረ ያለ comment አይቻለሁኝ። አዎ of course ሁላችንም እንደዛ ብለን ያለፍነው። ነገር ግን ያንን የድሮውን አይደለም ማሰብ ያለብን፣ ዛሬ ያለንበትን ነው። ዛሬ ያለንበት ሌላ ነው፣ የባለፈው ሌላ ነበረ፣ ነገም ሌላ ነው። አሁን የኛ ልጁ አሁን በጣም ሂደዋል፣ በጣም ቀልጥፈዋል ብለን ነው የምናስበው።
የእነሱን ልጆች ደግሞ አስቡ። አሁን ከወዲሁ የእነሱን ልጅ አሁን ማሰብ መገመት አያቅትም ምን እንዲሆነ ማለት ነው። ወደፊት የዛሬ አመት፣ 2 አመት፣ የዛሬ 3 አመት ላይ ምን እንደሚፈጠር አታውቁም። የአሁኑንም አታማሩ። እና ልላችሁ የፈለኩት ያቺ ልጅ ለምሳሌ ቤተሰብ የሚመጣውን ህይወቷን የወደፊት life ፏን ነግረዋት ቢሆኑ ስህተት ላይ አትወድቅም ነበር። አሁን ባል እንኳ የማያክመው ስህተት ላይ ነው የወደቀችው ማለት ነው። ስለዚህ እንደዚህ አይነት ችግር ከሚመጣባቸው የወደፊቱን ችግር የሚመጣባቸውን የወደፊት የሚፈጠረውን ነገር ከወዲሁ ደገፍ እያደረጋችሁ እንዲያመከር። እኔ አሁን ስለ ፍቅር ሲያወራ ወይም ስለ ትዳር ሲያወራ ትዳር ምን እንደሆነ፣ ምን እንደሚያስፈልገው፣ ፍቅር ምን እንደሆነ፣ ምን እንደሚያስፈልገው እነግረዋለሁኝ እንጂ እንዴት ይሄን አልክ እንዴት ምናምን ብዬ አፉን አላስይዝም፣ አፉን አላስይዘውም። እንዲያውም ይልቁንም አፉን ከማስያዝ ይልቅ እንዲበረታታ፣ ይሄን ጉዳይ እንዲያሻሽለው። ለምሳሌ አሁን ገንዘብ እና ሚስትን ወንድምን አወዳደረ። ለምሳሌ ይህ አሁን ስህተት አለው። የት ላይ ነው ስህተቱ? ሚስትና ወንድም ሊወዳደር አይቻልም። የሚስት ቦታ አላት፣ የወንድምም ቦታ አለው። እዚህ ጋር ግን ሁለታቸውንም መምረጥ ካልቻለ እዚህ ላይ ችግር ነው ማለት ነው። ሁለታቸውን መምረጥ ካልቻለ ሚስት ብትሄድ ሚስት ትመጣለች። ወንድም ምሳሌ እኔ አንዴ ወልጄ ከሞትኩኝ ወይ ደግሞ አንዴ መውለዴ ከቆመ ድጋሚ መውለድ አልችልም። እዚህ ጋር ለምሳሌ ይሄ ነው መታረቅ ወይ ደግሞ ቀጥ እንዲል መንገድ እንዲይዝ መምከር ያለብኝ እዚህ ላይ ነው። ገብቷቸዋል እንጂ አሁን እሱ ስለ ሚስት ስለ ገንዘብ ያወራው ስህተት ነው ብዬ አላስብም። እና ልጆቻችሁን ተረዱ። በቅርብ ያላችሁ ደግሞ ልጆቻችሁን ጠጋ ብላችሁ እንዲያውም ብትጠይቋቸው ሁላ እንኳን እነሱ ነግረዋችሁ አይደለም ብትጠይቋቸው ወጣ ስታዟቸው ቶሎ የማይታዘዙ ከሆነ ወይ ደግሞ የሚገላመጡ አይነት ነገር ከሆኑ ይሄ የአስተዳደግ ጉዳይ አይደለም። አስተዳደጋችሁ ተሳስቶ አይደለም። እነሱ ከፍ ባለው ቁጥር የሆነ የተለየ ባህሪ ያሳያሉ። ማንኛውም ሰው ሲያድግ ከፍ ሲል የተለየ ባህሪ ያመጣል። የዛኔ እናንተ ቁጭ አድርጋችሁ መምከር ነው ያለባችሁ እንጂ አፋቸውን ማስያዝ እንዴት ይሄን ትያለሽ፣ እንዴት ይሄን ታረጊያለሽ፣ እንደዚህ ምናምን አይባልም። ይሄ ነውር አሁን ምናምን የሚባለው ነውሩ ድሮ ቀርቷል። አሁን ቀጥ ብሎ ስህተት ያልሆነን ነገር እያሳያችኋቸው እናንተ መንገድ ድልድይ መሆን ነው እንጂ አፍ ለማስያዝ አትሞክሩ። አሁን ይሄ ህፃን ልጅ ስለ ሚስት ስላወራ ብዙ comment ጽፋችኋል። እኔ በእናንተም አልተቀየምኩም፣ ምክንያቱም ይሄ የእናንተ አስተያየት ነው። ደግሞ እሱ ያለው ስህተት ነው ብዬ አላስብም። ይህም የራሱ ሀሳብ ነው። እኔም ያልተቀየምኩበት ጉዳይ ደግሞ የራሴ ሀሳብ ስላለኝ ነው። ስለዚህ እኔ አሁን ስለ ትዳር ምን እንደሆነ ሳላቅ ገብቼ ማታ እሱ ጋርም መተዳደር ሲያቅተኝ የተፈታሁት ባል ምን እንደሆነ፣ እኔ በጥቅሉ ባል ምን እንደሆነ፣ ባል ምን እንደሚያደርግ፣ ወስዶ ምን እንደሚሆን አላቅም። ይሄንን ነውር ነው ስለሚባል ስለማይነግሩን ነው። ግን ከወዲሁ አሁን የዛሬው ልጅ ሁሉን ነገር ያውቃሉ። አሁን አብዱረዛቅ ስለ ትዳር ጠይቀው ብዙውን ነገር እኔ የማላውቀው ሁሉ ይዘረዝርልኛል። ይሄ ማለት እኔ መክሬው አይደለም፣ ጊዜያቸው ነው፣ ጊዜያቸው ነው። የራሳቸው ፈጣን ሆነው ነው የሚያድጉት። ነገሮችን የመቀበል ባይናቸው አይተው ነው የሚቀበሉት፣ እንደኛ አይደሉም፣ ጊዜ አይፈጁም። ስለዚህ ውድ ቤተሰቦቼ ይሄን ይመስላል የዛሬው ቪዲዮ። እንግዲህ ተማሩበት። ለልጆቻችሁ ጊዜና ቦታ ሰጥታችሁ ልጆቻችሁን የእናንተ ጓደኛ ማድረግ አለባችሁ። ሌላ ውጭ ጓደኛ እንዲፈልጉ አታድርጉ። ያን ጓደኛ normally ጓደኛ ነው። ነገር ግን ከነዛ እናንተ በበለጥ ለልጆቻችሁ ጓደኛ መሆን አለባችሁ። ነገሮችን ፈርተዋችሁ ስህተት ሳይነግሯችሁ ስህተት ላይ እንዳይወድቁ እንደ ጓደኛ አድርገው ሚስጥረኛ አድርገው ሚስጥር ይነግሯችኋል። ያኔ እናንተ እነሱን ለመምከር chance ኡ ጥሩ ነው። Chance ኡ ከጓደኛ ወይም ደግሞ አፋቸውን አስይዛችኋቸው ከሚሰሩት ስራ ከሚሳሳቱት ነገር ሚስጥረኛ ብትሆኑ ይልቅ ውጭ ሄደው ከሚናገሩት ለእናንተ ሩጦ መናገር ነው የሚቀድሙት። ስለዚህ ነገራቸውን ሚስጥራቸውን እናንተ በቅርብ ታገኙታላችሁ ማለት ነው፣ እነሱ ስህተት ላይ ሳይወድቁ። ስለዚህ ይህን ይመስላል ቪዲዮ።
Like፣ share አድርጉ፣ ትጠቀሙበታላችሁ። ልጅ ሴት ልጅ ላላቸው ወንድም ላላቸው ልጆች share አድርጉላቸው ይውት። ሀሳብ አስተያየታችሁን በ comment ጻፉልኝ፣ እቀበላለሁኝ። ሁላችሁንም ደግሞ አመሰግናለሁ፣ ወዳችኋለሁኝ። በያላችሁበት የአላህ ሰላምና እዝነት አይለያችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።